ባልታወቁ ኃይሎች በግድ እንደተወሰዱበትና አንደኛው ተሽከርካሪም እንደተቃጠለበት የኢትዮጵያ ቀይ መስቀል ማህበር አስታወቀ። ጉዳዩን ለሚመለከታቸው ክፍሎች ማስታወቁንም የማህበሩ የኮሚኒኬሽን ጉዳዮች ኃላፊ ገልጠዋል። መለስካቸው አምሃ ዝርዝሩን ይዟል።
ምዕራብ ኦሮሚያ ቄለም ወለጋ ዞን አንፊሎ ወረዳ ውስጥ ሁለት የአምቡላንስ አገልግሎት ለአካባቢው ማህበረሰብ የሚሰጡ መኪኖች ማንነታቸው በውል ባልታወቁ ኃይሎች ሰሞኑን በግድ እንደተወሰደበት የኢትዮጵያ ቀይ መስቀል ማህበር አስታወቀ። በተመሳሳይ ሁኔታ በዚሁ ዞን ላሎ ቂሌ በተባለ ወረዳ አንድ ሌላ የማህበሩ መኪና መቃጠሉንም የኢትዮጵያ ቀይ መስቀል ማህበር የኮሚኒኬሽን ጉዳዮች ኃላፊ ዶክተር ሰለሞን አሊ ለቪኦኤ ገለጹ። ዝርዝር ሁኔታዎች አሁንም እንደማይታወቁ ኃላፊው አስረድተዋል።
እንግዲህ ቄለም ወለጋ ወደ 11 አምቡላንሶች አሉት። ከነዚህ ውስጥ አንዱ ጉዳት ደርሶበታል፣ ተቃጥሏል። ሁለቱ እንግዲህ ሰብአዊ አገልግሎት በመስጠት ላይ ሲንቀሳቀሱ በውል በማናውቃቸው ሁኔታ እና በግዳጅ ተወስደዋል ነው። ከዚህ ውስጥ አንዱ አሽከርካሪ ነው ሪፖርት ያደረገው። ይሄንን ሰዓቱን ዝርዝሩን ለጊዜው የለኝም እና ስራ እየሰሩ እያሉ ነው ማለት ነው።
የደረሰውን ጉዳት ለሚመለከታቸው የመንግስት አካላት ማህበሩ ማስታወቁን የተናገሩት ዶክተር ሰለሞን በኢትዮጵያ ውስጥ ግጭቶች እየተበራከቱ ከመጡ ወዲህ በማህበሩ ንብረትና በበጎ ፈቃደኛ ሰራተኞቹ ላይ ጭምር የሚደርሰው ጥቃትና አደጋ ከፍ እያለ መምጣቱን ገልጸዋል። የቀይ መስቀል ንብረት የመላው ሕዝብ አገልግሎቱም ማንንም የማይለይ መሆኑን አስታውሰው መላው ሕዝብ የቀይ መስቀል ንብረቶችና በጎ ፈቃደኞችን እንዲንከባከብ ተማጽነዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
የዩናይትድ ስቴትስ መከላከያ ሚኒስትር ሎይድ ኦስቲን ዛሬ ብራስልስ ላይ ከሰሜን አትላንቲክ የጦር ትብብር ድርጅት ኔቶ ዋና ጸሐፊ የንስ ሽቶልተንበርግ ጋር ተገናኝተው ተነጋገሩ። በዜና ማዕከላችን የተጠናቀረውን የዚህን ዘገባ ዝርዝር ሀብታሙ ስዩም ያቀርበዋል።
የመከላከያ ሚኒስትር ሎይድ ኦስተንና የኔቶ ዋና ጸሐፊ ያንስ ስቶልተንበርግ በዛሬው የብራሰልስ ንግግራቸው ላይ ቀዳሚ ትኩረት አድርገው የተወያዩት ዩክሬን ድንበር ላይ ከሩሲያ ጋር የገቡትን መፋጠጥ ነበረ። ሁለቱ ከፍተኛ ባለስልጣናት መግለጫ ሲሰጡ የኔቶ ኃላፊም አጠንክረው ያነሱት ይህንኑ ስጋት ነበረ።
Thank you for your strong commitment to our alliance.
ለህብረታችን ስላላችሁ የጠነከረ ቁርጠኝነት አመሰግናለሁ። በተለይ አሁን ሩሲያ ጦሯን ዩክሬን ውስጥና በዙሪያዋ እያጠናከረች ባለችበትና የአውሮፓ ጸጥታና ደህንነት ጉዳይ እጅግ አሳሳቢ በሆነበት ሁኔታ ይህ ቁርጠኝነት የበለጠ አስፈላጊ ነው። በእርግጥ እኛ የፖለቲካ ዲፕሎማሲያዊ መፍትሄ ለመፈለግ ከሩሲያ ጋር ለመነጋገር ዝግጁ ነን። ይሁን እንጂ ለከፋውም ዝግጁ ነን።
በመሆኑም ኔቶ በምስራቅ አውሮፓ አካባቢዎች ያለውን አቋም ለማጠናከር ዩናይትድ ስቴትስ ተጨማሪ ወታደሮቿን መላኳን እንደሚያደንቁ ስቶልተንበርግ አመልክተዋል። ኦስተን ብራሰልስ የገቡት ሩሲያ በዩክሬን ዙሪያ በሶስት አቅጣጫዎች 150 ሺህ ወታደሮችን ባሰማራችበትና ግዙፍ የጦር ልምምዶችን እያደረገች ባለችበት ሁኔታ ነው። በዚህም ምክንያት ሞስኮ ከምዕራቡ ጋር የገባችው ውጥረት የተካረረ ሆኗል። ሩሲያ ጦሯን ከዩክሬን አዋሳኝ አካባቢዎች ወደ ኋላ እየሳበች መሆኗንም አሳውቃለች። ፕሬዚደንቷ ቭላዲሚር ፑቲን ትናንት ሲናገሩ ሀገራቸው ጦርነትን እንደማትፈልግ አመላክተው ዩክሬን የኔቶ አባል ልትሆን የምትችልበትን ማንኛውንም እድል ለማምከን በድርድር እንደሚተማመኑና በዚያውም እንደሚገፉ ገልጸዋል። የሩሲያ ስጋትና የቀውሱ ዋና ምንጭም ይሄው የኪየቭ የኔቶ አባልነት ጉዳይ ነው። ይሁን እንጂ ሩሲያ በእርግጥም ሰራዊቷን እያራቀች ስለመሆኗ የአሜሪካ ባለስልጣናት አለማረጋገጣቸውን ፕሬዚደንት ጆ ባይደን ዛሬ ተናግረዋል። ለዲፕሎማሲ ሁሉንም እድል እንደሚሰጡ ቃል የገቡት ፕሬዚደንት ባይደን በሞስኮ አዝማሚያና አካሄድ ላይ ግን ጥርጣሬ እንዳላቸው ጠቁመዋል።
በሶማሊያ ዋና ከተማ ሞቃዲሾ ውስጥ የአልሻባብ ታጣቂዎች ዛሬ ማለዳ ላይ በበርካታ የፖሊስ ጣቢያዎችና የጸጥታ ኬላዎች ላይ በሰነዘሩት ጥቃት እስካሁን አምስት ሰዎች መገደላቸውን ባለስልጣናት አስታወቁ። ታጣቂዎቹም ይህንኑ አረጋግጠዋል። የሶማሊያ ፖሊስ ቃል አቀባይ ኮሎኔል አብዱል ፈታህ አደን ሐሰን እንደተናገሩት ከሌሊቱ 7 ሰዓት ጥቂት ቀደም ብሎ የጀመረው የአልሻባብ ሸማቂዎች ጥቃት በፖሊስ ጣቢያዎችና ካህዳና ዳሩ ሰላም የተባሉ በአመዛኙ ጸጥታ የሰፈነባቸው ከከተማይቱ ወጣ ብለው የሚገኙ ሁለት መንደሮች ላይ የተነጣጠረ ነው። የሶማሌ ብሔራዊ ቴሌቪዥን ጣቢያ እንደዘገበውም በጥቃቱ አምስት ሰዎች ሲገደሉ ከእነኚህም ውስጥ ሁለቱ ሕጻናት መሆናቸው ታውቋል። ሌሎች በጥቃቱ የመቁሰል አደጋ የደረሰባቸው በርካታ ሰዎችም ለሕክምና እርዳታ ወደ ሆስፒታሎች መምጣታቸውን የጤና ባለስልጣናት አስታውቀዋል። በተቃዋሚው መሪ አሌክሲ ናቫልኒ ላይ ሩሲያ ያቀረበችው አጠራጣሪ አዳዲስ ክሶች ረብሸውኛል ሲሉ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ተናገሩ። ትላንት ማክሰኞ ከሞስኮ ወጣ ብሎ በሚገኝና እስረኞችን ለማሰቃየት ይውላል ከሚባለው የፍርድ ሂደታቸው እየታየ ካለበት ስፍራ የተሰሙት አዲሶቹ ክሶች ናቫልኒ ገንዘብ በማጭበርበርና ፍርድ ቤትን በመናቅ የሚሉ ጥፋተኛ ሆነውም ከተገኙ እስከ 15 ዓመታት እስራት ሊያስቀጧቸው የሚችሉ ናቸው። ናቫልኒና አጋሮቻቸው በባለስልጣናት የሚፈጸሙ የሙስና ድርጊቶችን በማጋለጣቸው ነው ኢላማ የተደረጉት ሲሉ በትዊተር ገጻቸው ያሰፈሩት ብሊንከን የሩሲያ ባለስልጣናት ናቫልኒን ከእስር እንዲለቁና በደጋፊዎቻቸው ላይም የሚፈጽሙትን ወከባና ውንጀላም እንዲያቆሙ ያሉበትን ጥሪ አሰምተዋል። ክሬምሊን ላይ ጠንካራ ትችት በማቅረብ የሚታወቁት ናቫልኒ እንደ አውሮፓውያን የዘመን አቆጣጠር ጥር 2021 ዓ.ም ተይዘው የታሰሩት በተቃጣባቸው የመርዝ ጥቃት በጀርመን በማገገም ላይ ሳሉ ቀደም ሲል በይቅርታ ሲለቀቁ የተጣለባቸውን ገደብ ተላልፈው ለበርካታ ወራት ቆይተዋል በሚል ነው። ለዚያም የ2 ዓመት ተኩል እስራት ተፈርዶባቸው ቅጣታቸውን በመወጣት ላይ ነበሩ። የሩሲያ መርማሪዎች በእስር ላይ ሳሉ ያቀረቡባቸው አዲሱ ክስ ናቫልኒ በእንግሊዝኛው ምህጻረ ቃል ኤፍቢኬ በመባል ለሚታወቀው የጸረ ሙስና ድርጅታቸው የተለገሰ ገንዘብ ዘርፈዋል የሚል ሲሆን፣ ችሎት መዳፈር የሚለው ሌላው ክስ ደግሞ ናቫልኒ ከአሁን በፊት ክሳቸው በመታየት ላይ በነበረበት ወቅት ዳኛውን ዘልፈዋል የሚል ነው። ይህ የፍርድ ሂደት እንዲካሄድ ያዘዙ እነኚህ ሰዎች በእውነት ፈርተዋል ሲሉ በችሎቱ ወቅት የተናገሩት የ45 ዓመቱ ናቫልኒ በዚህ ችሎት ወቅት ስለምናገረውና ክሱም በሐሰት የተቀነባበረ መሆኑን ሕዝብ በግልጽ ስለሚያየው ስጋት አድሮባቸዋል ነው ያሉት። የፖለቲካ ዓላማ ለማስፈጸም የተጠነሰሰ ነው ሲሉም ክሱን ሙሉ በሙሉ አስተባብለዋል። ናቫልኒ አክለውም ይህን ፍርድ ቤት፣ ይህን የቅጣት ስፍራ ወይም የፌዴራሉን የደህንነት መስሪያ ቤት፣ አቃቢያነ ሕጉን፣ የኬሚካል ጦር መሳሪያዎቹን፣ ፑቲንንም ሆነ ሌሎችን አንዳቸውንም አልፈራም ሲሉ ለፍርድ ቤቱ መናገራቸውን በቪዲዮ ተቀርጾ የተሰራጨው መግለጫ ያሳያል። አልፈራም፣ ምክንያቱም ይህን መፍራት ውርደትና ረብ የለሽ መሆኑን ስለማምን ነበር ያሉት ናቫልኒ። አጋሮቻቸው ውንጀላውን ሲያወግዙ፣ ጠበቃቸው በበኩላቸው ክሬምሊን ደንበኛቸውን ዝም ለማሰኘት ያውጠነጠነው ሙከራ ነው ብለዋል። አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው። የሆንዱራስ ፖሊስ የቀድሞ የአገሪቱ ፕሬዚዳንት ሁዋን ኦርላንዶ ሄርናንዴዝን በሱስ አስያዥ አደገኛ እጽና መድኃኒቶች ህገወጥ አዘዋዋሪነት ተሳትፈዋል በሚል ክስ ዩናይትድ ስቴትስ ተላልፈው እንዲሰጧት ባቀረበችው ጥያቄ መሰረት ትላንት ማክሰኞ በቁጥጥር ስር መዋሉ ተገለጠ። ከ3 ሳምንታት በፊት ቢሮአቸውን ለቀው የሄዱት ሄርናንዴዝ ቴጉሲፓል ከሚገኘው የመኖሪያ ቤታቸው ነው ፖሊስ እጃቸውን በካቴና አስሮና ጥይት የሚከላከል ጃኬት አልብሶ አጅቦ የወሰዳቸው። የአገሪቱ ጠቅላይ ፍርድ ቤት በትላንትናው ዕለት ጉዳዩን እንዲመለከቱ የሰየማቸው ዳኛ ባዘዙት መሰረት ነው። ካለፈው ሰኞ አንስቶ የመኖሪያ ቤታቸውን ከቦ የቆየው ፖሊስ የቀድሞውን ፕሬዝዳንት ይዞ ያሰረው። ትላንት ማለዳ ላይ በትዊተር ገጻቸው ላይ በወጣ የድምፅ መልእክት ይህ ቀላል ጊዜ አይደለም፣ ይህን በማንም ላይ ማድረግ አልፈልግም ያሉት ሄርናንዴዝ ይህን ሁኔታ ለመጋፈጥና ራሴን ለመከላከል ከፖሊስ ጋር ለመሄድ ዝግጁ ነኝ ብለዋል። የቀድሞ ፕሬዝዳንት ተላልፈው እንዲሰጡ በቀረበው ጥያቄ ላይ ሄርናንዴዝ እንደ አውሮፓውያን የዘመን አቆጣጠር ከ2004 ዓ.ም አንስቶ ከፍተኛ መጠን ያለው ሱስ አስያዥ አደገኛ እጾች ከቬኔዙዌላና ከኮሎምቢያ ተነስቶ በሆንዱራስ አልፎ ወደ ዩናይትድ ስቴትስ እንዲገባ በመፍቀድ እንዲሁም በርካታ ሚሊዮን ዶላር ጉቦ በመቀበል ህገወጥ አዘዋዋሪዎች በወንጀል መርማሪዎች እንዳይጠየቁ አድርገዋል የሚሉ ይገኙበታል። ሄርናንዴዝ እንደ አውሮፓውያን የዘመን አቆጣጠር በ2019 ዓ.ም በሱስ አስያዥ አደገኛ እጾች ህገወጥ ዝውውር ወንጀል በኒውዮርክ አቃቢያነ ሕግ ወንድማቸው በተከሰሱበትም ክስ በተደጋጋሚ በተባባሪነት ይወነጀላሉ። ወንድማቸው ሁዋን አንቶኒዮ ሄርናንዴዝ በሱስ አስያዥ እጾች ህገወጥ ዝውውርና በጦር መሳሪያ ወንጀሎች ጥፋተኛ ሆነው በመገኘታቸው የዕድሜ ልክ እስራት ተፈርዶባቸዋል። ሄርናንዴዝ ባለፈው ጥር 20 2014 ዓ.ም በእርሳቸው እግር የተተኩት ዚዮማራ ካስትሮ የመጀመሪያዋ የሆንዱራስ ሴት ፕሬዝዳንት ከሆኑ ጥቂት ሰዓታት በኋላ ነበር የፓርላማ አባል ሆነው ቃለ መሐላ የፈጸሙት። ጠበቃቸው የሸንጎ አባል በመሆናቸው ያለመከሰስና ተላልፈው ያለመሰጠት መብት አላቸው ሲሉ ይከራከራሉ። ሄርናንዴዝ በአንድ ወቅት የቀድሞ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ቁልፍ የአካባቢው አጋር ነበሩ። በአካባቢው ከፍተኛ ብክለት እንዳይደርስ ስጋት ደቅና ጥገና ሳይደረግላት ከየመን የባህር ጠረፍ ለረጅም ጊዜ ከቆመችው ኤፍኤስኦ ሴፈር ከተባለች የነዳጅ ማከማቻ መርከብ ላይ የሚገኘውን ድፍድፍ የነዳጅ ዘይት ወደ ሌላ ለማዛወር ለያዘው እቅድ በመርህ ደረጃ ከስምምነት መድረሱን የተባበሩት መንግስታት ድርጅት አስታወቀ። የመንግስታቱ ድርጅት የሰብአዊ ጉዳዮች ኃላፊ ማርቲን ግሪፊዝ ናቸው ትላንት ለጸጥታው ምክር ቤት አስተያየት በሰጡበት ወቅት የተደረሰውን ስምምነት ይፋ ያደረጉት። ግሪፊት የስምምነቱን ዝርዝርም ሆነ የተባለውን ነዳጅ ከመርከቢቱ የማራገፍና ወደ ሌላ የማስተላለፉ ስራ መቼ እንደሚጀምር አልተናገሩም። የየመን ብሔራዊ የነዳጅ ኩባንያ ንብረት የሆነችው ኤፍኤስኦ ሴፈር እንደ አውሮፓውያን የዘመን አቆጣጠር ከ1980ዎቹ መጨረሻ አንስቶ በየመኗ የሆዴይዳ ግዛት ከሚገኝ የባህር ጠረፍ 9 ኪሎ ሜትሮች ርቀት ላይ በነዳጅ ዘይት ማከማቻነት ስታገለግል የቆየች መርከብ ናት። መርከቢቱ መጠኑ 1.1 ሚሊዮን በርሜል የሚሆን ድፍድፍ የነዳጅ ዘይት ተሸክማለች። የተባበሩት መንግስታት ድርጅት ግን እንደ አውሮፓውያን የዘመን አቆጣጠር ከ2015 ዓ.ም አንስቶ ያለችበት ሁኔታ አልተመረመረም ወይም በአግባቡ አልተጠበቀም ይላል። የተባበሩት መንግስታት ድርጅት የአካባቢ ጥበቃ ባለስልጣናት በበኩላቸው ከመርከቢቱ ጭነት የሚፈስ የነዳጅ ዘይት ለየመን የሚላክ ምግብና የሰብአዊ እርዳታ ወሳኝ መተላለፊያ የሆነውን የሆዴይዳ ወደብ እንዲዘጋ እንዳያስገድድ ስጋት አለን ሲሉ አስጠንቅቀዋል። የነዳጅ መፍሰስ አደጋ ከደረሰ በአሳ ማጥመጃ ስፍራዎች ላይ ብክለት ሊያስከትል፣ በቀይ ባህር የሚተላለፉ የንግድ ማጓጓዣ መርከቦችን መተላለፊያ ሊዘጋና ብሎም በአካባቢው ባሉ አገሮች ላይ ጉዳት ሊያደርስ ይችላል የሚል ስጋት መኖሩም ይታወቃል። አድማጮች፣ ለሰዓቱ የዓለም ዜና የተመደበው ክፍለ
The Voice of America.
አሉላን ለዜናዎቹ አመሰግናለሁ። በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degree west ከአሜሪካ ድምጽ ራዲዮ የሚተላለፍላችሁን የረቡዕ ምሽት የካቲት 9 2014 ዓ.ም ዝግጅታችንን ነው እየተከታተላችሁት ያላችሁት። ዝግጅቶቻችንን ከሬዲዮ በቴሌቪዥን በተጨማሪ በዌብሳይታችን amharic.voanews.com ወይም በፌስቡክ @VOAAmharic ላይ በቀጥታ መከታተል ትችላላችሁ። አሁን ወደ ቀዳሚው የአብይ ርዕስ ዘገባችን እንለፍ። የትግራይ ኃይሎች በአማራ ክልል በቆቦና በጭና የፈጸሙት ጥቃት የጦር ወንጀልና በሰብአዊነት ላይ የተፈጸመ ወንጀል ሊሆን ይችላል ሲል አምነስቲ ባወጣው ሪፖርት አስታውቋል። የትግራይ ኃይሎች በአማራ ከተሞች በንጹሐን ዜጎች ላይ ግድያ፣ መድፈርና ዘረፋ መፈጸማቸውን የገለጸው አምነስቲ ኢንተርናሽናል አሰቃቂ ያላቸውን እነዚህን ድርጊቶች የጦር ወንጀልና በሰብአዊነት ላይ የተፈጸሙ ወንጀሎች ሊሆኑ እንደሚችሉ በዛሬው ሪፖርቱ ጠቁሟል። ድርጊቱ ሴቶችን መድፈርና ሰላማዊ ሰዎችን መግደል የጦርነቱ አካል እየሆነ መምጣቱን ያሳያል ሲሉ የድርጅቱ የአፍሪካ ቀንድ የሰብአዊ መብቶች ጥሰቶች አጥኚ አቶ ፍስሐ ተክሌ ለአሜሪካ ድምጽ ስለ ሪፖርቱ ሲያብራሩ ተናግረዋል። ህወሀት በቀረበው ሪፖርት ላይ ይህ ዘገባ እስከተጠናቀቀበት ጊዜ ድረስ ቀጥተኛ ምላሽ ባይሰጥም ከዚህ ቀደም የቀረቡ መሰል ውንጀላዎችን ግን አልተቀበላቸውም። ኬኔዲ አባተ ተጨማሪ አለው።
ዓለም አቀፉ የሰብአዊ መብቶች ድርጅት አምነስቲ ኢንተርናሽናል የትግራይ ኃይሎች ሲል የጠራቸው ታጣቂዎች በአማራ ክልል ሰሜን ወሎና ሰሜን ጎንደር ዞኖች በነበሩበት ወቅት በተለይም በቆቦና በጭና አካባቢዎች የተፈጸሙ የሰብአዊ መብት ጥሰቶችን መርምሮ ሪፖርት ማውጣቱን አስታውቋል። አምነስቲ ዛሬ ባወጣው አዲስ ሪፖርት በሁለቱ አካባቢዎች ከህዝባዊ ወያኔ ሓርነት ትግራይ ህወሓት ጋር ግንኙነት ያላቸው ታጣቂዎች ሆን ብለው በደርዘን የሚቆጠሩ ሰዎችን ገድለዋል። እድሜያቸው 14 ዓመት የሆኑ ታዳጊዎችን ጨምሮ በደርዘን የሚቆጠሩ ሴቶችንና ልጃገረዶችን በቡድን ደፍረዋል፣ የግልና የህዝብ ንብረቶችን ዘርፈዋል ብሏል። በሰሜን ጎንደር ዳባት ወረዳ በምትገኘው ጭናና በሰሜን ወሎዋ ቆቦ አካባቢዎች የጭካኔ ድርጊቶች የተፈጸሙት የትግራይ ኃይሎች በሐምሌ ወር 2013 ዓ.ም አካባቢዎቹን ከተቆጣጠሩ ብዙም ሳይቆይ በነሐሴ ወር መጨረሻና በመስከረም መጀመሪያ እንደነበር አምነስቲ አስታውቋል። አምነስቲ በጭካኔ የተሞሉ ካላቸው ጥቃቶች በተጨማሪ የግድያ ዛቻዎችና ማንነትን መሰረት ያደረጉ ስድቦችና አዋራጅ ተግባራትም ይፈጸሙ እንደነበር የአካባቢውን ነዋሪዎች ምስክርነት ባካተተው ሪፖርቱ አመልክቷል። የድርጅቱ የአፍሪካ ቀንድ የሰብአዊ መብቶች ጥሰቶች አጥኚ አቶ ፍስሐ ተክሌ ስለ ሪፖርቱ ለአሜሪካ ድምጽ ሲያብራሩ ይህም ብለዋል።
ቆቦ ላይ ብዙ ሰዎች እንደተገደሉ ነው። በ2013 ጳጉሜ 4ና 5 ከፍተኛ ግድያ በትግራይ ኃይሎች እንደተፈጸመ ነው። ሰላማዊ ሰዎች ላይ ማለት ነው፣ የከተማ ነዋሪዎች ላይ ብዙዎቹ። ሌላው ደግሞ በዚህ በጭና አካባቢ ሐምሌ እና ነሐሴ ላይ እንደዚሁ ከተማዋ በትግራይ ኃይሎች በተያዘበት ጊዜ ቤት ውስጥ የተገኙ ሴቶችን አሰቃቂ በሆነ ሁኔታ ጾታዊ ጥቃት፣ በተለይም ደግሞ አስገድዶ መድፈር በቡድን ለተራዘመ ጊዜ፣ በተለይ ደግሞ 18 ዓመት ያልሞላቸው ወጣት ሴቶች ላይ እንደዚህ የተፈጸመ ነው። እና እነዚህ በአጠቃላይ እንግዲህ በሁለቱም አካባቢ የተፈጸሙት ግድያዎች እንዲሁም አስገድዶ መድፈር በአጠቃላይ ሰብአዊነት ላይ የተፈጸመ ወንጀል፣ crimes against humanity የሚባለው ማለት ነው፣ እና ደግሞ የጦር ወንጀል ሊሆን እንደሚችል ነው የሚያሳየው ያለን እንትን። ከዚህ በፊት እንግዲህ በንፋስ መውጫ ላይ የሰራነውን አይታችሁታል። እዛ አካባቢ በጣም ብዙ ቁጥር ያላቸው ሴቶች እንዴት እንደተደፈሩ ነሐሴ ውስጥ የሚያሳያል እና ሴቶች መድፈር እና ሰዎች መግደል እንደ አንድ የጦርነቱ አካል እየተወሰደ እንደሆነ ነው የሚያሳየው አንድ ላይ ስናያቸው ማለት ነው።
በአምነስቲ ኢንተርናሽናል የምስራቅ አፍሪካና ታላላቅ ሐይቆች አካባቢ ምክትል ዳይሬክተር ሳራ ጃክሰን ደግሞ የትግራይ ኃይሎች ሁሉም ተፋላሚ ወገኖች ሊከተሏቸው ለሚገቡት መሰረታዊ የዓለም አቀፍ የሰብአዊ ሕግ ደንቦች ፍጹም ቸልተኝነት አሳይተዋል ማለታቸው በሪፖርቱ ተጠቅሷል። ምክትል ዳይሬክተሯ አክለውም ከሐምሌ 2013 ዓ.ም ጀምሮ የትግራይ ኃይሎች በአማራ ክልል በሚገኙ አካባቢዎች የጦር ወንጀልና በሰብአዊነት ላይ የሚፈጸሙ ወንጀሎችን ስለመፈጸማቸው የሚያሳዩ መረጃዎች እየጨመሩ ነው። ይህም በብዛት የሚስተዋለውን ተደጋጋሚ የአስገድዶ መድፈር ክስተት፣ የጅምላ ግድያና ከሆስፒታሎች ጭምር የተፈጸመ ዘረፋን ይጨምራል ሲሉ ተናግረዋል። አምነስቲ ከቆቦ ምስክርነታቸውን ሰጡኝ ካላቸው ግለሰቦች መካከል የሆኑት አቶ ታከለ የተባሉ ነዋሪ ጳጉሜ 4 የነበረውን ሁኔታ ሲገልጹ፣
ጠዋት ላይ ውጊያው ተፋፍሞ ነበር። ህወሓቶች ተሸንፎ እንደነበርና በርካታ ተዋጊዎቻቸው እንደተገደሉ ሰምተናል። ቀን ላይ የተወሰኑ የአማራ ሚሊሻዎች ከተማዋን ሲቆጣጠሩ ከሐምሌ አጋማሽ በኋላ የትግራይ ኃይሎች ለመጀመሪያ ጊዜ ከቆቦ ወጥተው ነበር። ከሰዓት በኋላ ግን በመሳሪያና በሰው ኃይል ተጠናክረው ተመልሰው መጡ። ከዚያን በቀል በሚመስል መልኩ ተራ ሰዎችን መግደል ጀመሩ። ሚሊሻዎችና የትግራይ ተዋጊዎችን የገጠሙ አርሶ አደሮች ከከተማ ወጥቶ ስለነበር የሚከላከልልን አልነበረም።
ስማቸው ያልተጠቀሰ ሌላ የከተማዋ እማኝ ደግሞ
መጀመሪያ አስክሬኖችን ያየነው በትምህርት ቤቱ አጥር ነው። በትምህርት ቤቱ ቅጥር ግቢ ውስጥ የውስጥ ሱሪ እንደለበሱ ፊታቸው ወደ አጥር ዞሮ የተጋደሙ 20 አስክሬኖች ነበሩ። ብዙዎቹ የተተኮሰባቸው ከኋላ ጭንቅላታቸው ላይ ሲሆን የተወሰኑ ደግሞ ከጀርባቸው ነው። ከጭንቅላታቸው ጀርባ በጥይት የተመቱት ፊታቸው በከፊል ስለሌለ ማንነታቸው ሊታወቅ አልቻለም።
አምነስቲ በጭና ያደረገው ምርመራ ደግሞ በዋናነት ጾታዊ ጥቃት ላይ ያተኮረ ነው። የምርመራውን ግኝት በተመለከተ አቶ ፍስሐ ተክሌ ተከታዩን ብለዋል።
ጭና ላይ እንግዲህ ያው ለረጅም ጊዜ ነው የተፈጸመው። ወደ 30 የሆኑ የጾታዊ ጥቃት ሰለባ፣ የአስገድዶ መድፈር ሰለባ የሆኑ ሴቶች እናያገኘ ነው እና ያው ከባድ የሆነ like ከዚህ በፊትም እንግዲህ ሪፖርት ባደረግናቸው መልኩ በዛ ቅጂ የሆኑ አይነት ድርጊቶች ናቸው የተፈጸሙት። ለምሳሌ እድሜያቸው ከ18 ዓመት በታች የሆኑ ህጻናት፣ 14፣ 15 ዓመት የሆኑ ህጻናትን አስገድዶ መድፈር ነበረ በዚህ በትግራይ ኃይሎች አካባቢው ላይ ተቆጣጥረውበት በነበረ ጊዜ ማለት ነው። እንደዚሁ ደግሞ እናትና ልጅ አሁን በአንድ ጊዜ እናትና ልጅን አንድ ላይ መድፈር ያየንባቸው ነገሮች አሉ። በብሔራቸው ላይ በማንነታቸው ላይ ያተኮረ አጸያፊ ስድቦች እና ማስፈራራቶች ነበሩ። ከዛ በተጨማሪ እንግዲህ ቤታቸው ውስጥ ያገኙትን ማንኛውም ንብረት፣ የምግብ ነክ ገንዘብ፣ ሞባይል መውሰድ፣ መዝረፍ ነበረ። እንግዲህ እነዚህ ጉዳት የደረሰባቸው ሴቶች ደግሞ በወቅቱ ላይ ቦታው ላይ ሕክምና ስላልነበረ አስፈላጊ ሕክምና ሆነ ሌላ የምክር አገልግሎት ማግኘት አልቻሉም በጊዜው። ስለዚህ በዛ ምክንያት ደግሞ ስነ ልቦናዊ እና አካላዊ ጉዳትም ተዳርገዋል ማለት ነው።
አምነስቲ ምስክርነታቸውን ሰጥተውኛል ካላቸው የአስገድዶ መድፈር ሰለባዎች መካከል በጭና ዲድ ባህር በምትባል መንደር በህወሓት ታጣቂዎች በመኖሪያ ቤታቸው ከእናቷ ጋር መደፈራቸውን የገለጸች የ14 ዓመት ታዳጊ ትገኛለች። ሉሲ የተባለችው ይህች የሰባተኛ ክፍል ተማሪ ተከታዩን ማለቷ በሪፖርቱ ተካቷል።
አንዱ ወታደራዊ ልብስ የለበሰና ሌላው ሲቪል የለበሰ ሁለት የህወሓት ታጣቂዎች ከነመሳሪያቸው ጠዋት 5 ሰዓት አካባቢ ወደ ቤታችን ሲመጡ ከእናቴና ከአያቴ ጋር ቤት ውስጥ ነበርኩ። ትግረኛና በጥቂቱ ደግሞ አማርኛ እየቀላቀሉ ይናገራሉ። ቤተሰቦቻችን ተደፍረዋል፣ አሁን እናንተን የምንደፍርበት የኛ ተራ ነው ካሉ በኋላ አንደኛው በግቢ ውስጥ እኔን ደፈረኝ፣ ሌላው ደግሞ ቤት ውስጥ እናቴን ደፈራት። እናቴ አሁን በጣም ታማለች። በከፍተኛ ጭንቀትና ተስፋ መቁረጥ ውስጥ ትገኛለች።
ሰላም የተባለች የ29 ዓመት ሴት ደግሞ አራት የትግራይ ተዋጊዎች እድሜያቸው የገፋ ወላጆቿን በተለየ ክፍል ውስጥ እንደቆለፉባቸውና ከዚያም በ15 ሰዓታት ጊዜ ውስጥ በቡድን እንደደፈሯት ተናግራለች። አምነስቲ ከዚህ ቀደም ሪፖርት ያደረገውን በንፋስ መውጫ በህወሓት ታጣቂዎች የተፈጸመ የአስገድዶ መድፈር ጨምሮ ታጣቂዎቹ ከገቡባቸው ሌሎች የአማራ ክልል አካባቢዎችም ታማኒ የሆኑ የአስገድዶ መድፈር ሪፖርቶች እንደደረሱት ገልጾ አሰቃቂ ያላቸው እነዚህ ድርጊቶች የጦር ወንጀልና በሰብአዊነት ላይ የተፈጸሙ ወንጀሎች ሊሆኑ እንደሚችሉ በዛሬው ሪፖርቱ ጠቁሟል። በቆቦና በጭና የህወሓት ታጣቂዎች በግለሰብ መኖሪያ ቤቶችና ሱቆች ውስጥ የሚገኙ ንብረቶችን እንዲሁም የሕክምናና የትምህርት ተቋማትን ጨምሮ ሌሎች የህዝብ ሀብቶችን እንደዘረፉና እንዳወደሙም ከነዋሪዎች ማረጋገጡን አምነስቲ አስታውቋል። በሌላ በኩል በእነዚህ ውንጀላዎች ዙሪያ መረጃ ለማግኘት የትግራይ የውጭ ጉዳዮች ቢሮ ኃላፊ ላላቸው የህወሓት አመራር አባል አቶ ጌታቸው ረዳ ጥር 16 ጥያቄ ቢያቀርብም ምላሽ እንዳላገኘ ነው አምነስቲ የገለጸው። ዛሬ በቀረበው ሪፖርት ላይ ይህ ዘገባ እስከተጠናቀረበት ጊዜ ድረስም ቀጥተኛ ምላሽ ያልሰጠው ህወሓት ከዚህ ቀደም መሪዎቹ በተለያየ ጊዜ በሰጧቸው ምላሾች እንዲህ አይነት ከሰብአዊ መብት ጥሰት ጋር በተያያዘ የሚቀርቡ ውንጀላዎችን አልተቀበሏቸውም። ክልሉን በፕሬዝደንትነት በማስተዳደር ላይ የሚገኙት ዶክተር ደብረጽዮን ገብረ ሚካኤል ከዚህ ቀደም የትግራይ ኃይሎች በአፋርና አማራ ክልሎች በሰላማዊ ዜጎች ላይ ጉዳት እያደረሱ ነው በሚል የሚሰነዘረውን ወቀሳ በማስተባበል እንዲህ አይነት ውንጀላ የሰራዊቱ ባህሪና ተግባር እንዳልሆነ ተናግረው ነበር። ጉዳዩንም ገለልተኛ የሆኑ ዓለም አቀፍ ተቋማት እንዲመረምሩ ጥያቄ ማቅረባቸው ይታወሳል። በተጨማሪም ከትግራይ ክልል ባለስልጣናት በኩል እንዲህ ያሉ የመብት ጥሰቶች የተፈጸሙት ትግራይ ክልል ውስጥ መሆኑን በመጥቀስ ታጣቂዎቻቸውን በመወንጀል የሚወጡ ሪፖርቶች በትግራይ ለተፈጸሙ ጥሰቶች ተመሳሳይ ትርክት ለመፍጠር የታለሙ እንደሆኑ ሲናገሩ ተሰምተዋል። እነዚህን የቀደሙ የህወሓት ምላሾች በማንሳት ድርጅታቸው ሪፖርቱን በሚያጠናቅርበት ጊዜ የህወሓትን የቀደሙ ምላሾች ከግምት ውስጥ አስገብቶ እንደሆን ለተነሳላቸው ጥያቄ አቶ ፍስሐ ተክሌ ተከታዩን ምላሽ ሰጥተዋል።
ተመሳሳይ ትርክት ምናምን የሚለው እንኳን ብዙ የሚያስኬድ አይመስለኝም። ምክንያቱም ተመሳሳይ የሆነ ዓለም አቀፍ ስታንዳርድ ነው የምንከተለው። ህጎቹም methodology ያችንም አንድ ነው። ስለዚህ ጉዳዩም ሆነው ተፈጽሟል አልተፈጸመም ነው። ያው የተለያየ ምላሽ ነው የሚሰጡት በእንደዚህ አይነት እንትኖች በሚኖሩበት ጊዜና አንዳንዴ investigate ይደረግ ይላሉ። አንዳንዴ ደግሞ እንዲሁ outright የመካድ ነገር አለና ያው እሱ አያዋጣም። በሁሉም ወገን ላይ የምናየው ነገር ነው። በመሬት ላይ ለውጥ ማምጣት ከተፈለገ አንደኛ ምርመራ እንዲካሄድ ሁኔታዎችን ማመቻቸት፣ ሁለተኛ ደግሞ ለዚህ ጉዳት ሰለባ ለሆኑት አስፈላጊውን ካሳ እንዲያገኙ ማድረግ እና ድርጊቱን የፈጸሙትን ለሕግ ማቅረብ ነው። ስለዚህ እሱ እንትን የሚያህል ነገር አይደለም። አንደኛው ከዚህኛው ይበልጣል፣ እንደዚህኛው ይበልጣል ውስጥ የሚለው ውስጥ መግባት አያስፈልገንም። ሰብአዊ መብት ጥቃት አንድ ሰውም ላይ ተፈጸመ፣ 100ም ሰው ላይ ተፈጸመ ሁሉም ጥቃት ነው።
አምነስቲ ኢንተርናሽናል ለህወሓትና ለትግራይ ኃይሎች፣ ለኢትዮጵያ መንግስት፣ ለአፍሪካ ህብረትና ለተባበሩት መንግስታት እያንዳንዳቸው መውሰድ ባለባቸው እርምጃዎች ዙሪያ ምክረ ሀሳብም አቅርቧል። የድርጅቱ የአፍሪካ ቀንድ የሰብአዊ መብቶች ጥሰቶች አጥኚ አቶ ፍስሐም ከሪፖርቱ ጋር በተያያዘ ምክረ ሀሳባቸውን ለግሰዋል።
ትግራይ ኃይሎች በተለይ እነዚህ የሚፈጸሙ ጥቃቶችን ማስቆም መቻል አለባቸው። ከዚህ በኋላ እንዳይፈጸሙ፣ ተፈጽመው ከተገኙ ደግሞ በዚህ ውስጥ የተሳተፉ ተዋጊዎችን ማግለል መቻል አለባቸው። ምክንያቱም በድጋሚ እንዳይፈጸሙ። ከዛ ውጭ ደግሞ ምርመራ እንዲካሄድ ሁኔታዎች መመቻቸት አለበት። የተሟላ ምርመራ አሁን በተለያዩ ምክንያቶች የተሰሩት ጥናቶች፣ ምርመራዎች የተሟሉ ናቸው ብዬ አላስብም። ካለው ችግር አንጻር አማራ ክልልም ሆነ ትግራይ ውስጥ የተፈጸሙት የሰብአዊ መብት ጥሰቶች በሙሉ በሙሉ ተዘግበዋል ብዬ አላምንም። ስለዚህ አጠቃላይ comprehensive የሆነ የተሟላ ጥናት እንዲካሄድ በሁለቱም በኩል ሁኔታዎችን ማመቻቸት ያስፈልጋል። ለዚህ ደግሞ የተጠረጠሩ ሰዎችን ለፍርድ ማቅረብ ያስፈልጋል። ጉዳተኞችን አስፈላጊውን ካሳና ድጋፍ ሊያገኙ ይገባል ማለት ነው።
ሂዩማን ራይትስ ዎች የተባለው ሌላው ዓለም አቀፍ የሰብአዊ መብቶች ተሟጋች ድርጅትም ከ2 ወራት በፊት ባወጣው የምርመራ ሪፖርት በቆቦና በጭና አካባቢዎች በአጠቃላይ በትንሹ 97 ሰላማዊ ሰዎች በህወሓት ታጣቂዎች ስለመገደላቸው ከአካባቢው ነዋሪዎች መረጃዎች እንደደረሱት መግለጹ ይታወሳል። ይህ የግድያ ተግባር የጦር ወንጀል ሊሆን እንደሚችል የጠቆመው ድርጅቱ የተመድ የሰብአዊ መብቶች ምክር ቤት በሰሜን ኢትዮጵያው ግጭት የተፈጸሙ በደሎችን ለማጣራት ራሱን የቻለ አሰራር ዘርግቶ ጥልቀት ያለው ምርመራ እንዲያደርግም በሪፖርቱ ምክረ ሀሳብ ማቅረቡ ይታወሳል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ይህን የዛሬውን የአምነስቲ ኢንተርናሽናል ሪፖርት አስመልክቶ አንድ የሰብአዊ መብቶች ተሟጋች በትዊተር ገጻቸው ላይ መልእክት አስፍረዋል። በልውውጥ ክሩ ላይም የህወሓት ቃል አቀባይ ምላሽ ሰጥተዋል። የመብት ተሟጋቹ በመልእክታቸው ህወሓት የነጻነትና የእኩልነት ጥማታችሁን ከተመሳሳይ የምሬትና የጥላቻ ጽዋ በመጠጣት ለማርካት መሻት የለባችሁም። ትግላችሁን ምንጊዜም ከፍ ካለ የስነ ምግባርና የሰብአዊነት ጣሪያ ነው ልታካሂዱት የሚገባው። ትግላችሁ በፍቅር የሚመራ ሊሆን ይገባል ሲሉ ለጻፉት ቃል አቀባዩ አቶ ጌታቸው ረዳ ከስሩ በሰጡት ምላሽ እስማማለሁ።